ካን ዶን ሆኖ ወይም አንድ ማፊያ ሆኖ እንደሚተው፣ ሌላው ቀርቶ እንደ ዱላም እንኳን የተጠቀመበት ከዱርዬዎች ጋር የሚያደርገው ጸብ ላይ የሚታየው በወርቅ። ዞያ አክተር የፊልሙን ታሪክ ለአሚር ካን ያሰማችው ሲሆን አሚር ካንም በጣም ተመችቶታል። ስለዚህ የሚሰሩት ፊልም ከርተም ቡክተም የተሰኘው ፊልም teaser ኡ ለእይታ በቅቷል። ከዛ በተጨማሪም ፊልሙን በነበረ ህንድ ውስጥ በነበረው አገር አቀፍ ምርጫ ሳያልቅ አይለቀቅም ስለተባለ ፊልም Monkey Man በ OTT platform ተለቋል። ይህም ማለት እንደዛም ሆኖ በሚያስጠላ ሁኔታ ሁለቱም ፊልሞች flop አድርገዋል። የሜዳ ሳምንቱን ይዟል። 25 ሳምንት ሞላው ማለት box office ላይ ፊልሙ እንግዲህ silver jubilee ውን እያከበረ ነው ማለት ነው። ከዛ በ IPS officer ናት። ስለዚህ ለአገሯ እና ማህበረሰቧን ከብዙ ችግር ለማዳን ነው። በድሮ ጊዜ በኮላር ጎልድ በሚባለው አካባቢ ታሪክ ላይ የሚያጠነጥን ሲሆን በዛ ቀጣይ ተብሎ ክፍል 2 ሲሰራለት ሁልጊዜ የምናውቀው ነገር ነው፣ የተለመደ ነው። እዚህኛው ፊልም ላይ ግን ነገሩን ገልብጠውልናል። መጀመሪያ የባላክሪሽና አከንዳ የሚለው ፊልም 2021 ላይ ለእይታ ይበቃ ሲሆን በጣም ተወዳጅነትን አግኝቶለት ነበር። ቪኪ ቪዲያ ካ ቮ ዋላ ቪዲዮ ይሰኝ ነበር። ቪኪ ቪዲያ ካ ቮ ዋላ ቪዲዮ አንድ ኮሜዲ ድራማ ፊልም ሲሆን የፊልሙ ታሪክም በ90ዎቹ ላይ የሚያጠነጥን ነው ተብሏል። በፊልሙ ላይም ቪሻል አንድ detective ሆኖ ነበር የተወነው። ፊልሙም በተመልካች እጅግ በጣም የተወደደ ነበረ። ሮቢንሁድ አንድ action thriller ፊልም ሲሆን ፊልሙንም direct ያደረገው ሮቢን ኮርሙላ የተባለው ዳይሬክተር ነው። የ Silence 2 ታሪኩ ባር ውስጥ ስለተገደለ አንድ ሰው ሲሆን በፊልሙ
ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን። ማለት የተለያየ አይነት መረጃዎች አሉ። እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው።
በመጀመሪያ የምናየው ትልቁ ዜና በቀጣይ የሚወጣው ሻሩክ ካንና ሱሃና ካን አንድ ላይ የሚሰሩበት ፊልም ላይ የሻሩክ ካን character ዶን ሆኖ ነው የሚተውነው ተብሏል። በእርግጥ ሻሩክ ካን ዶን 3 ን እንደማይሰራ የተነገረ ቢሆንም የሱሃና ካን ፊልም ላይ ሻሩክ ካን ዶን ሆኖ ወይም አንድ ማፊያ ሆኖ እንደሚተውን የወጡ መረጃዎች ያሳያሉ። በተጨማሪም እንደተባለው ከሆነ የሻሩክ ካን በፊልሙ ላይ የሚታየው ገጸ ባህሪ እጅግ በጣም ለየት ያለ ነው፣ እስከ ዛሬ ድረስ በምንም ፊልም ያልታየ ነው ተብሏል። በፊልሙ ላይም ሻሩክ ካን ረዘም ያለ cameo role ሳይሆን ያለው በጣም ብዙ ቦታ ላይ ይታያልም ተብሏል። በአንድ በኩል እንዲያውም ያ የሻሩክ ካን ሙሉ ፊልም ነው ማለት የሚቻል ያህል ነው ተብሏል። በፊልሙ ላይም በመሪ ተዋናይነት አብራ የምትተውነው ልጁ ሱሃና ካን መሆኗ ቀደም ብሎ የወጡ መረጃዎች አሳይተውናል። የፊልሙ ርዕስም The King ይሆናል የተባለ ሲሆን direct የሚያደርገውም ሱጆሽ ጎይ ነው። ሱጆሽ ጎይ ቀደም ብሎ direct ያደረጋቸው በድላና ካሃኒ የተባሉ ታዋቂ ዝነኛ ፊልሞች የሚታወሱ ናቸው። ስለዚህ እንግዲህ የሱጆሽ ጎይ ቀጣዩ action thriller ፊልሙ ደግሞ እንዴት እንደሚሆን አብረን የምናየው ነው። በጀቱንም 200 crore ይሆናል የተባለ ሲሆን በትንሽ ቀን ውስጥ ወደ ቀረጻ ይገባሉ። Summer 2025 ለእይታ ይበቃል ተብሎ ይጠበቃል። ምን ትላላችሁ? የሻሩክ ካንና የሱሃና ካን ፊልም እየጠበቃችሁ ነው? አስተያየታችሁን በ comment አጫውቱ። ተላይቨር 171 title teaser ወጥቶለታል። የረጅኒካንት 171ኛ ፊልሙ ርዕሱ ኩሊ ይሆናል የተባለ ሲሆን direct የሚያደርገው ሎኬሽ ከነግራጅ ነው። Title teaser ተብላ በተለቀቀችው ቪዲዮ ላይ ረጅኒካንትና በዙሪያው የወርቅ ብዛት ሊታይ ችሏል። Teaser ኡ ላይ በጣም በሚገርም ሁኔታ በጣም በብዛት የታየው ወርቅ ብቻ ነው ማለት ይቻላል። ሌላው ቀርቶ እንደ ዱላም እንኳን የተጠቀመበት ከዱርዬዎች ጋር የሚያደርገው ጸብ ላይ የሚታየው በወርቅ ነው። ግን በፊልሙ ላይ የረጅኒካንት አገባቡና action ኑ ሲታይ ትንሽ ከበድ ያለ አደገኛ action ፊልም ይመስላል። ቀድሞ እንደተባለውም እንግዲህ የፊልሙ ታሪክ በአንድ ወርቅ smuggler ታሪክ ላይ የሚያጠነጥን ይሆናል የተባለ ሲሆን አሁንም እንደታየው ከሆነ በፊልሙ ላይ ረጅኒካንት አንድ ህገወጥ ወርቅ አዘዋዋሪ ሆኖ የሚሰራ ይመስላል። ለዛ ነው ማለት ነው የኩሊ teaser ላይ ወርቅ በወርቅ ያደረጉት። ለነገሩ በጣም ያምራል። እስቲ ወሳኙ ደግሞ ታሪኩ አይደለ? Trailer ኡ ሲወጣ ደግሞ በደንብ እናየዋለን። ይህ ሎኬሽ ከነግራጅ direct የሚያደርገው ፊልም አንድ action thriller ይዘት ያለው ፊልም ሲሆን በፊልሙ ላይ መሪ ተዋናዩ ረጅኒካንት ሲሆኑ በተጨማሪም ሌላ ታዋቂ actor ኦችም ይኖሩበታል ተብሏል። የኩሊ ቀረጻ በጥቂት ቀን ውስጥ የሚጀምር ሲሆን ይሄ ፊልምም summer 2025 ለእይታ ይበቃል ተብሏል።
खाना है, खुशी है, दारू है, हसीना है, जिगर में दम है तो स्वर्ग में जगह है। फुटले।
ዝነኛዋ ዳይሬክተር ዞያ አክተር ከአሚር ካን ጋር ፊልም ለመስራት አሚር ካንን እያናገረችው ነው ተብሏል። የወጡ መረጃዎች እንደሚያሳዩት ዞያ አክተር በቀጣይ የምትሰራው በጎልማሳ ሰው ታሪክ ላይ የሚያጠነጥን ፊልም ነው። ለዛም ደግሞ አሚር ካንን እያናገረችው ነው ተብሏል። ይሄ ፊልሟም እንግዲህ ልክ ቀደም ብላ እንደሰራቻቸው ፊልሞች በ emotion ና በድራማ የተሞላ አንድ አሳዛኝ ፊልም ይሆናል ተብሎ የሚጠበቅ ነው። ዞያ አክተር የፊልሙን ታሪክ ለአሚር ካን ያሰማችው ሲሆን አሚር ካንም በጣም ተመችቶታል። ስለዚህ ነገሮች ከተስተካከሉና ሁሉ ነገር በትክክል ከሄደ በቀጣይ ጥቂት ቀናት ውስጥ አሚር ካን አዲስ ፊልም እንደሚሰራ announcement እንጠብቃለን። ግን ከዛ በፊት ሲታሬ ዘሚን ፐር የሚለው የአሚር ካን ፊልም እንዴት እንደሚሆን ማየት ይቀረናል። ምክንያቱም ሲታሬ ዘሚን ፐር የሚለው የአሚር ካን ፊልም ቀረጻ የተጀመረ ሲሆን Christmas 2024 ላይ ለእይታ ይበቃል ተብሎ ይጠበቃል።
ሽሬያስ ተልፐሬ እና ቪጄ ራጅ የሚሰሩት ፊልም ከርተም ቡክተም የተሰኘው ፊልም teaser ኡ ለእይታ በቅቷል። ከርተም ቡክተም አንድ psychological thriller ፊልም ሲሆን ፊልሙን direct ያደረገውም ሶሆም ሳህኔ ነው። Trailer ኡ በጣም ያምራል። አንድ suspense ታሪክ ያለው ፊልም እንደሆነ በደንብ ያሳያል። ግን ያ ታሪኩ ምን እንደሆነ በደንብ ግልጽ ባያደረጉትም ፊልሙን ስናየው በደንብ የምንረዳው ይሆናል። ስለዚህ ይህ ከርተም ቡክተም የተባለው ፊልም በ pan India September 17 ለሲኒማ እይታ ይበቃል ተብሏል።
जो होना है वो होकर रहेगा, ना बदल सकता है ना बदलेगा।
የቪክራንት ሜሲና የራሺ ከና ቀጣይ ፊልማቸው The Sabarmati Report የተሰኘው ፊልም የሚለቀቅበት ቀን ይፋ ወጥቷል። The Sabarmati Report አንድ thriller ድራማ ፊልም ሲሆን የፊልሙ ታሪክም የሚያጠነጥነው በ2002 ዓ.ም. በተከሰተው የባቡር አደጋ ላይ የሚያጠነጥን ነው። አደጋውም ሳበርመቲ የተባለው ቦታ ላይ ስለደረሰ The Sabarmati Report በሚል ርዕስ ምርጥ አድርገው የሰሩት ይመስላል ፊልሙን። ፊልሙ የቀረጻ ጣጣውን የጨረሰ ሲሆን post production ስራ ላይ መሆኑ እየተነገረ ነው ያለው። ከዛ በተጨማሪም ፊልሙን በነበረ ህንድ ውስጥ በነበረው አገር አቀፍ ምርጫ ሳያልቅ አይለቀቅም ስለተባለ ፊልሙ የበለጠ ተጠባቂ እንዲሆን ወይም መነጋገሪያ እንዲሆን አድርጎታል። ስለዚህ አሁን ፊልሙ August 2 ለሲኒማ እይታ ይበቃል ተብሏል።
और मेरे जैसे इस देश में करोड़ों हैं जो हिंदी ही बोलते हैं और समझते हैं, लेकिन मुझे पूरा विश्वास है जज साहब कि एक दिन जरूर आएगा जब हिंदी हमारी पहचान दोबारा बनेगी और तब इंडिया बनेगा भारत।
የዴቭ ፓቴል action thriller ፊልም የሆነው Monkey Man በ OTT platform ተለቋል። ይህም ማለት ደግሞ አሁን እኛ በጥራት የምናገኝበት ጊዜ አሁን ቀርቧል ማለት ነው። በትላንትናው ዕለት የተለቀቀ ሲሆን እኔ ትላንትና አይቼው እጅግ በጣም ወድጀዋለሁ። አያችሁት? እንዴት አገኛችሁት? በ comment አጫውቱኝ እስቲ። ካላያችሁትም ደግሞ ማግኘት ከፈለጋችሁ comment ላይ አጫውቱልኝ፣ link ልክላችኋለሁ። ቴሌግራም ላይ ጭነውና እንድታዩት አመቻችላችኋለሁ። በ2024 ዓ.ም. ኢድ ላይ የተለቀቁት ሁለቱ ፊልሞች የአክሼ ኩማርና የታይገር ሽሮፍ በሬ ሚያ ቾቴ ሚያ እንዲሁም ደግሞ የአጄ ዴቭጋን ሜዳን የተሰኘው ፊልም ሁለቱም flop ሆነዋል። ለዛም ሁለቱ ፊልሞቹ clash አድርገው ነበረ። እንደዛም ሆኖ በሚያስጠላ ሁኔታ ሁለቱም ፊልሞች flop አድርገዋል። የሜዳን ነገር እንኳን አጠራጣሪ ነበር። ምክንያት ሁሉም ሰው በጣም ተስፋ ያደረገበትና የሚያምር ፊልም ይሆናል ብሎ ነበር የጠበቀው። ምክንያቱም ፊልሙን direct ያደረገው አሊ አባስ ዘፈር ስለሆነ፣ በተጨማሪም መሪ ተዋናዮቹ አክሼ ኩማርና ታይገር ሽሮፍ ስለሆኑ የበለጠ ያምራል ብሎ ሁሉም ተስፋ አድርጎበት ነበር። በሚያሳዝን ሁኔታ በጀቱም ደግሞ በጣም የተሰቀለ ሲሆን ከ300 እስከ 350 crore የወጣበት ፊልም ነው ተብሏል። በጣም በሚያሳዝን ሁኔታ አምስተኛ ቀኑ ላይ እንኳን 2.10 crore ብቻ ነው ማስገባት የቻለው። የህንድ box office ላይ ክሩና ጎድዚላ ኮንግ የተሰኘው የሆሊውድ ፊልም በአምስተኛ ቀናቸው ከ4 crore በላይ እየሰሩ ነበረ። በሬ ሚያ ቾቴ ሚያ ግን 2.10 crore ብቻ ነው የሰራው በአምስተኛ ቀኑ እንኳን። አስቡት፣ የዛሬ ዓመት ፐታን የተሰኘው ፊልም በመጀመሪያ ቀን ብቻ 57 crore ነበር ያስገባው። በጀቱም 250 crore ነበረ። አሁን በሬ ሚያ ቾቴ ሚያ 350 crore በጀት ወጥቶበት በ10 ቀኑ ብቻ 55 crore፣ ማለትም የፐታንን የአንድ ቀን ገቢ እንኳን በ10 ቀኑ መሙላት አልቻለም እየተባለ ነው ያለ። ይሄ በጣም ትልቅ ውድቀት ነው ወይም ደግሞ disaster የሚባለው በዚህ ምክንያት ነው። በዚህ አካሄዱ 100 crore እንኳን ሳይደርስ ከሲኒማ የሚወርድ ነው ይመስለኝ። ምን ትላላችሁ?
देख कैसे मर रहे हैं तेरी एक्टिंग देख के।
12 Fail box office ላይ 25ኛ ሳምንቱን ሞልቶታል ወይም 25ኛ ሳምንቱን ይዟል። 25 ሳምንት ሞላው ማለት box office ላይ ፊልሙ እንግዲህ silver jubilee ውን እያከበረ ነው ማለት ነው። ከዛ በተጨማሪም በወጣ መረጃ የ12 Fail ስኬቱን ከማየት film maker ኦቹ የወሰኑት ቻይና ውስጥ ለመልቀቅ ወስነዋል። የሚለቀቅበትን ቀን ባይናገሩም ግን ዝግጅታቸውን መጨረሳቸውን ያሳወቁ ሲሆን ቻይና ውስጥም 20 ሺህ screen አግኝተናል እንለቀዋለን ብለዋል። አስገራሚ ነገር ግን የህንድ box office ላይ ይሄ ፊልም 6000 screen ነበር ያገኘው፣ በቻይና ደግሞ 20 ሺህ screen አገኘው ማለቱ አስደናቂ ወሬ ሊሆን ችሏል። በእርግጥ የቻይና box office ላይ የሚለቀቁ እንደዚህ social drama ፊልሞች ሁሌ ስኬታማ ነው የሚሆኑት። 12 Fail ደግሞ እንዴት እንደሚሆን አብረን ምናየው ይሆናል። ወደ
IPS बन गया ना तो पहला लेटर जो साइन करूंगा तेरी सस्पेंशन का होगा, ये बात याद रखना तू।
የጃንቪ ካፑር በጣም የሚጠበቀው ፊልሟ ኡለጅ teaser ኡ ለእይታ በቅቷል። Teaser ኡ በጣም ያምራል፣ ተወዷል። አንድ suspense thriller ታሪክ ያለው ፊልም መሆኑን አሳይቶናል። በዛውም እንዳሳየው ከሆነ ጃንቪ ካፑር በፊልሙ ላይ አንድ IPS officer ናት። ስለዚህ ለአገሯ እና ማህበረሰቧን ከብዙ ችግር ለማዳን የተለያዩ ፕላኖችን ለማቆም ስትጣጣር ይታያል። Teaser ኡ ሲታይ ጥሩ ነገር ያለው ይመስላል። በቀረ እንግዲህ ፊልሙ ሲወጣ በደንብ እናየዋለን። ኡለጅ ፊልምን direct ያደረገው ሱዳ ሲሆን በፊልሙ ላይም ከጃንቪ ካፑር ጋር ጉልሸንና ሮሸንም አንድ ላይ መሪ ተዋናይ ሆነው እንደሚተውኑ ያሳያል። ፊልሙም July 5 ለሲኒማ እይታ ይበቃል ተብሏል።
सिर्फ जान से चुकाई जा सकती है, जान दे के या जान लेके।
ጂኦ ስቱዲዮ ስቱዲዮ ግሪን ከተባለ company ጋር የተፈራረመ ሲሆን ተንግላን የተባለውን ፊልም በ pan India ለመልቀቅ ዝግጅታችንን ጨርሰናል ብለዋል። የቪክረም በጣም የሚጠበቀው ፊልሙ ተንግላን አንድ period action drama ፊልም ሲሆን ፊልሙን direct ያደረገውም ፓረልጂት ነው። የፊልሙ ታሪክ የሚያጠነጥነው በድሮ ጊዜ በኮላር ጎልድ በሚባለው አካባቢ ታሪክ ላይ የሚያጠነጥን ሲሆን በዛን ጊዜ ስለነበሩ ማህበረሰቦች በደንብ የሚያሳይ ፊልም ነው ተብሎ ይጠበቃል። Teaser ኡ ከወጣ የቆየ ቢሆንም በጣም የተወደደለት ፊልም ነው። ምክንያቱም የቪክረም ገጸ ባህሪም ሆነ የፊልሙ ላይ ወይም teaser ኡ ላይ የታየው ነገር በጣም የሚያምርና ሰው በጣም የሚጠብቀው ፊልም ሊሆን ችሏል። ፊልሙ ቀረጻውንና ጣጣውን ቀደም ብሎ የጨረሰ ቢሆንም እስካሁን ድረስ ግን official የሚለቀቅበትን ቀን announce አላረጉም። እንደሚባለው ከሆነ ግን በቀጣይ 1ና 2 ወራት ለእይታ ይበቃል ተብሎ ይጠበቃል። ስለዚህ እንግዲህ ፊልሙን ጂኦ ስቱዲዮ በ pan India ስለሚለቀው ከታሚል ጭምር መለያለም፣ ቴልጉ፣ ካናዳና ሂንዲን ቋንቋዎችን ይጨምራል ማለት ነው pan India ከሆነ። ስለዚህ በቀጣይ እንግዲህ የሚለቀቅበትም ቀን ብቻ ነው የምንጠብቀው ማለት ነው። በተጨማሪም ከቪክረም ጋር በተያያዘ ዜና የወጣው የቪክረም 62ኛ ፊልሙ ርዕስ ምንነቱ ታውቋል። የቪክረም ቀጣይ ፊልሙ ቪራ ቪራ ሱረን 2 ሲሆን ፊልሙንም direct የሚያደርገው ሱ አሩን ኩማር የተባለው ዳይሬክተር ነው። ይሄ ፊልሙም የቪራ ቪራ ሱረን ክፍል 2 ሊሆን ነው ማለት ነው። ግን የሚገርመው ነገር ክፍል አንዱ ከክፍል ሁለቱ ቀጥሎ ነው የሚወጣው ነው ያሉት። አዎ፣ ትክክል የሰማችሁት። መጀመሪያ ክፍል ሁለቱን ከዛ በኋላ ክፍል አንዱን እንለቀዋለን ብለዋል። ለእይታ ባበቁት ፖስተር ላይ ከቪክረም ጋር አንድ ላይ ርዕሱም ወጥቶ ታይቷል በደንብ። ቀጣይ ተብሎ ክፍል ሁለት ሲሰራለት ሁልጊዜ የምናውቀው ነገር ነው፣ የተለመደ ነው። እዚህኛው ፊልም ላይ ግን ነገሩን ገልብጠውልናል። መጀመሪያ ክፍል ሁለት እናያለን፣ ከዛ በኋላ ክፍል አንድ እናያለን ማለት ነው። ለየት ያለ ነገር ነው፣ ብቻ ደስ ይላል። ስለዚህ ቪራ ቪራን ሱረን እንዴት እንደሚሆን መጀመሪያ እንየውና ከዛ በኋላ ስለሌላው እናወራለን። ስለዚህ እንደተባለው ከሆነ ቪራ ቪራ ሱረን 2 ቀረጻውን አሁን በትንሽ ቀን ውስጥ ይጀምራል። 2025 ለእይታ ይበቃል ተብሏል።
காதுக்கும் நெத்தி பொட்டுக்கும்.
ዳይሬክተር ፑራፓቲ ሺቭ እንዳለው ከሆነ በድጋሚ ከባላክሪሽና ጋር አንድ ፊልም ሰራለሁ ብሏል። የወጡ መረጃዎች እንደሚያሳዩት ከሆነ አካንዳ የሚለውን ፊልም ክፍል ሁለቱን ለመስራት እየተዘጋጁ ነው ተብሏል። ስለዚህ አሁን ያለው በህንድ ውስጥ አገር አቀፍ ምርጫ እንዳለቀም ስለ ፊልሙ official announcement ያደርጉልናል ተብሎ እየተጠበቀ ነው ያለው። የባላክሪሽና አካንዳ የሚለው ፊልም 2021 ላይ ለእይታ ይበቃ ሲሆን በጣም ተወዳጅነትን አግኝቶለት ነበር። ስለዚህ በቀጣይ ጥቂት ቀናት ውስጥ ስለ ፊልሙ announcement ይነግሩናል። ከዛ አካንዳ 2ን ወደ ቀረጻ ይገባሉ ማለት ነው። ስለዚህ ከፊልሙ ጋር በተያያዘ አዲስ መረጃ ሲኖር እየመጣሁ አቀብላችኋለሁ። ራጅ ኩማር ራው በዚህ ዓመት የሚለቀው Mr. and Mrs. ማሂ እና ሽሪካንት የሚለው ፊልም ነበረ። ከሱ በተጨማሪ ሌላ ሶስተኛ ፊልም እንዳለ መረጃዎች አሳይተዋል። ከትንሽ ቀን በፊት እንደሚሰራ announce የተደረገ አንድ ፊልም ነበረ። ርዕሱም ቪኪ ቪዲያ ካ ቮቫላ ቪዲዮ ይሰኝ ነበር። ቪኪ ቪዲያ ካ ቮቫላ ቪዲዮ አንድ ኮሜዲ ድራማ ፊልም ሲሆን የፊልሙ ታሪክም በ90ዎቹ ላይ የሚያጠነጥን ነው ተብሏል። ፊልሙንም produce የሚያደርገው ቡሸን ኩማር ሲሆን የፊልሙ ዳይሬክተርም ራጅ ሜህታ direct ያደርገዋል ተብሏል። ቪኪ ቪዲያ ካ ቮቫላ ቪዲዮ የተሰኘው ፊልም ላይ ከራጅ ኩማር ራው ጋር አብራ የምትተውነው ትሪፕቲ ድምሪም አብራ መሪ ተዋናይ የምትሆን ሲሆን ፊልሙም ለእይታ የሚበቃው October 11 2024 ነው ተብሏል። ስለዚህ በዚህ ዓመት ብቻ ራጅ ኩማር ራው ሶስት ፊልሞች ለሲኒማ ይበቃሉ ማለት ነው። ሽሪካንት May 10 ይወጣል። Mr. and Mrs. ማሂ May 31 የሚወጣ ሲሆን እና ቪኪ ቪዲያ ካ ቮቫላ ቪዲዮ ደግሞ October 11 ለእይታ ይበቃል ማለት ነው። በእርግጥ በትወና ራጅ ኩማር ራው ጎበዝ ቢሆንም ከሶስቱ ፊልሞቹ የትኛው እንደሚሳካ ደግሞ አብረን እናያለን። ለረጅም ጊዜ ቆሞ የነበረው የቪሻል ቀጣይ ፊልሙ ቱፓሪቫለን ክፍል ሁለቱ ቀረጻ ይጀምራል ተብሏል። ቱፓሪቫለን የተሰኘው ፊልም በ2017 ለእይታ የበቃ ሲሆን በፊልሙ ላይም ቪሻል አንድ detective ሆኖ ነበር የተወነው። ፊልሙም በተመልካች እጅግ በጣም የተወደደ ነበረ። IMDb ላይም 7.8 rate አግኝቶ ነበር በሰዓቱ። ክፍል አንዱ በጣም ከተሳካ በኋላ actor ኡ ቪሻል እንደተናገረው ከሆነ ቀጣይ ክፍልም ይኖረዋል ፊልሙ ብሎ ነበር። ከዛም ረጅም ጊዜ የቆየ ቢሆንም አሁን በቅርቡ ግን በድጋሚ actor ኡ እንደተናገረው ከሆነ ክፍል ሁለቱን እየሰራን ነው ያለነው ብሏል። ቀረጻውንም በቅርብ የሚጀምሩ ሲሆን በዚህኛው በክፍል ሁለቱም ልክ እንደ መጀመሪያው detective ሆኖ እንደሚሰራም ተናግሯል። ስለዚህ የፊልሙን ቀረጻ May ላይ የሚጀምሩ ከሆነ እስከሚቀጥለው ዓመት ፊልሙን ለማየት እድል ይኖራል ማለት ነው። የኒቲን ቀጣይ ፊልሙ ሮቢን ሁድ የሚለቀቅበት ቀን ይፋ ሆነ። ሮቢን ሁድ አንድ action thriller ፊልም ሲሆን ፊልሙንም direct ያደረገው ሮቢን ኮርሙላ የተባለው ዳይሬክተር ነው። ኒቲን እና ሽሪላ በፊልሙ ላይ መሪ ተዋናይ ሲሆኑ ሌሎችም ተዋናዮች ይኖሩበታል ተብሏል። ስለዚህ የኒቲን ይሄ ቀጣዩ ፊልም ሮቢን ሁድ ለ Christmas በዚህ ዓመት ይለቀቃል ተብሏል፣ December 20 ላይ። የመኖጅ ባጅፓይ mystery thriller ፊልም Silence 2 ZEE5 ላይ በ OTT platform ለእይታ በቅቷል። የ Silence 2 ታሪኩ ባር ውስጥ ስለተገደለ አንድ ሰው ሲሆን በፊልሙ ላይ የሚያሳየው ACP አቪናሽ ቨርማ እዛ ባር ውስጥ ስለተፈጠረ ግድያ ሲያጣራ ምርመራ ሲያደርግ ነው። ልክ እንደ መጀመሪያው ክፍል በዚህኛው ላይም መኖጅ ባጅፓይ ACP አቪናሽን ሆኖ ነው የሚተውነው። ስለዚህ እንደዚህ አይነት crime thriller ፊልም የምትወዱ ከሆነ ይህን ፊልም ልታዩ recommend አደርጋችኋለሁ። Silence 2 በ OTT platform የተለቀቀ ሲሆን ሁላችሁም ባላችሁበት ማግኘት ትችላላችሁ። መተርጎም አለመተርጎሙን አጣርቼ ቴሌግራም ላይ ጭንላችኋለሁ። ካያችሁት ደግሞ Silence 2 እንዴት አገኛችሁት? በ comment አጫውቱኝ ውስጥ።
ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።